ይስጥልኝ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ በያላችሁበት ሰላምታችን ይድረሳችሁ። ኢትዮ ዜናን subscribe በማድረግ እንደዚሁም ደግሞ አስተያየቶቻችሁን ስለምትሰጡን ከወዲሁ እጅጉን አድርገን እናመሰግናለን። በቤኒሻንጉል ጉሙዝ ክልል ችግሮች እየተከሰቱና አለመረጋጋት እየተፈጠረ እንደሆነ እየተገለጸ ይገኛል። በተለይም ደግሞ ከሰሞኑ በጫኝና አውራጆች መካከል በመተከል ዞን በተፈጠረ ግጭት 9 ሰዎች እንደሞቱ እየተነገረ ይገኛል። ችግሩን ለማረጋጋትም መከላከያና እንዲሁም የክልሉ ልዩ ኃይል ጥረት እያደረጉ እንደሆነ ተገልጿል። ከዚሁ ጋር ተያይዞም የቤኒሻንጉል ክልል ውስጥ የሚገኙ ፓርቲዎች በክልሉ መስተዳደር ጭቆና እየደረሰባቸው እንደሆነ እየገለጹ ይገኛሉ። በተለይም በዚህ ሳምንት የወጣው የፍትህ መጽሔት እንደዘገበው የፖለቲካ ፓርቲዎቹ ውዝግብ ውስጥ እንዳሉም እንደዚሁ አያይዞ ገልጿል። የቤንሻንጉል ጉሙዝ ሕዝቦች ነጻነት ንቅናቄ ለሰላምና ለዲሞክራሲ በክልሉ ከሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች ውስጥ አንዱ ነው። ፓርቲው ኤርትራ ውስጥ መሽገው የትጥቅ ትግል ሲያከናውኑ ከነበሩ ድርጅቶች ውስጥ አንዱ ነበረ። የትጥቅ ትግሉን አቋርጦ በሰላማዊ መንገድ ለመንቀሳቀስ ሀገር ውስጥ ከገባ 5 ዓመታት አልፈውታል። በመላ ሀገሪቱ እንደሚከናወን በሚጠበቀው ቀጣይ ምርጫ ብርቱ ተፎካካሪ ለመሆን በሙሉ ኃይሉ በመንቀሳቀስ ላይ መሆኑን የገለጸው ድርጅቱ የክልሉ መንግስት እንቅስቃሴን እያወከ ነው ሲል ከሷል። የክልሉ መስተዳደር አባላቴንና ደጋፊዎቼን አስሮብኛል ያለው ፓርቲው የንቅናቄውን ተደራሽነት ለማስፋት በተነደፈው እቅድ አዲስ ቢሮ በማደራጀት ላይ የነበሩት አባላት የታሰሩት ቢሮ ድረስ በመጡ ታጣቂዎች ነው ሲል ይገልጻል። ፓርቲው ኦዳ ብሊግሉ፣ ሆማሻ ኩምኩር፣ ባምባቢ የሚባሉ የመኖሪያ አካባቢዎች ላይ ሕግን ተከትሎ የሚያደርገው እንቅስቃሴ እንቅፋት እየገጠመው የሚገኘው በክልሉ ገዢ በቤንሻንጉል ጉሙዝ ሕዝቦች ዲሞክራሲያዊ ፓርቲ ወይም ቤጉዴፓ እንደሆነ ለመገናኛ ብዙሃን ተናግሯል። የፓርቲው ዋና ጸሐፊ አቶ አብዱል ራሂም ሐሰን ሰሞኑን ለጋዜጠኞች እንደተናገሩት በሁሉም የክልሉ ዞኖች፣ ወረዳዎች እና ቀበሌዎች ጽሕፈት ቤታችንን ለመክፈት እንቅስቃሴ ላይ ነን። ከመቼውም ጊዜ በላይ የውስጥ አንድነታችንን አጠናክረን የቆምንለት ሕዝብ ችግሮች ለመፍታት ስትራቴጂ ቀርጸን የተከፈተውን ሰፊ የፖለቲካ ምህዳር በመጠቀም እያካሄድን የምንገኘው እንቅስቃሴ በቤጉዴፓ እየተደናቀፈብን ነው ሲሉ አማረዋል። ከአንድ ሳምንት በፊት ለእስር የተዳረጉ 6 አባላትና ደጋፊዎችን አስመልክቶ ሲናገሩም በሁሉም ቅርንጫፍ ቢሮቻችን 3 ባንዲራ እናውለበልባለን። ይህ የተለመደ ነው። የኢትዮጵያ ሰንደቅ ዓላማ፣ የክልሉን ባንዲራና የፓርቲያችንን አርማ በቅጥር ግቢያችን ውስጥ እንሰቅላለን። ኦዳ ብሊግሉ አካባቢ የተከራየነው ቢሮአችን ላይም ያከናወንነው ይህንኑ የተለመደና የታወቀ ተግባር ነው። በድንገት ሰላማዊ እንቅስቃሴያችን ያልተመቻቸው የመንግስት አካላት ቢሮ መጡ። የህግ አስከባሪ ደንብ ልብስ የለበሱ ግለሰቦች የሰቀልነውን አርማና አወረዱ፣ በቤት ውስጥ የነበሩትን አመራሮችና አባላትም አሰሩ በማለት ሁኔታውን ያብራራሉ። በአሶሳ ዞን የቤንሻንጉል ጉሙዝ ዴሞክራሲያዊ ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ የሆኑት አቶ ኡስማን አህመድ በበኩላቸው ተከስቷል የተባለ ሁኔታ አስመልክቶ ለቀረበላቸው ጥያቄ ሲመልሱ ግለሰቦቹ የታሰሩት በፖለቲካዊ አቋማቸው አይደለም ብለዋል። እንደ ኃላፊው ማብራሪያ የፓርቲው አመራሮች የተከራዩት የግለሰብ ቤት ነው። ለመኖሪያነት አገልግሎት እንደሚያውሉ ተስማምተው የተከራዩትን ቤት ለቢሮ አገልግሎት በመጠቀማቸው ከቤቱ ባለቤት ጋር አለመግባባት ተፈጠረ። አከራያቸው ቤቱን ቢሮ ማድረጋቸውን አልወደደውም ሲሉ ገልጸዋል። በዚህ ምክንያት ፖሊስ ጣቢያ ከሰሳቸው። በክሱ መሰረት በሕግ አግባብ የፍትህ ሰንሰለቱን ተከትሎ ፖሊስ የወሰደው እርምጃ ሊኖር ይችላል በሚል ገልጸዋል ማለት ነው። በቤንሻንጉል ጉሙዝ እንግዲህ ያለው አለመረጋጋት በዚህ ሁኔታ ውስጥ እንዳለ እየተገለጸ ይገኛል። በተለይም ደግሞ ከአስተዳደር ብልሹነት ጋር በተገናኘ ተደጋጋሚ ጥያቄዎች እየተነሱ ይገኛሉ። ኢትዮ ዜናን subscribe በማድረግ እንዲሁም ደግሞ አስተያየቶቻችሁን በመስጠት አሁንም ቆይታችሁን ከእኛ ጋር እንድታረጉ ግብዣችን ነው።